በ4 ወር ከ2 ሚሊዮን በላይ ትርፍ። አብዛኞቻችሁ ለምለም የተንቢ በቲማቲም ማምረቷ አተረፈች፣ ከሰረች ትላላችሁ። እንደምታዩት እንግዲህ ለምለም የተንቢ ጀግና እህታችን ከ YouTube ስራዋና እንዲሁም ደግሞ የተለያዩ እቃዎችን፣ የቤት እቃዎችን በየቦታው ከማድረስም ከልብስ ስፌትም አልፎ ደግሞ እንግዲህ ለብዙዎች ተምሳሌት ለመሆን በቲማቲም ማምረትም።
ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ ውድ ሀገሬ ልጆች፣ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ታችን ሰሞኑን በሰራሁት ቪዲዮ በቢዝነስ አገራችሁ ስትገቡ መስራት የምትችሉት ስራ ብዬ፣ በቀላሉ የሚሰራ ስራ ብዬ በሰራሁት ቪዲዮ ላይ አንድ እህታችን እኔ 600 ሺህ ብር አለኝ እና አገር ቤት ሂጄ የምሰራው ስራ በ600 ሺህ ብር ምን እንደምሰራ ማወቅና መወሰን አቅቶኝ ተመልሼ ስደት መጣሁኝ እና ስለዚህ ምን ትይኛለሽ፣ ምን ልስራ የሚል ጥያቄ ጠይቃኛለች። እዚህ ጋር በ comment እንደምታዩት ማለት ነው። እና ብዙዎቻችሁ ቲክቶክ ላይ በምሰራው ቪዲዮ እንደዚህ ያለ ጥያቄ ትጠይቃላችሁ፣ እዚህ ዩቱብ ላይ ማለት ነው።
የሁላችሁ ወገኖች፣ መጀመሪያ አላማ ሊኖረን ይገባል። 100,000 ብር ኖሯችሁ በ100,000 ብር የራሳችሁ ስራ ካልያዛችሁ፣ 200,000 ብር ኖሯችሁ የራሳችሁ ስራ ካልያዛችሁ፣ 500፣ 600 ሺህ ኖሯችሁ የራሳችሁ ስራ የመያዝ አላማ፣ ፍላጎት፣ ምን መስራት አለብኝ የሚለው ከውስጣችሁ ፍላጎቱ ከሌላችሁ 1 ሚሊዮን ብር ብትይዙ፣ 2 ሚሊዮን ብር ብትይዙ ስራ አትይዙ። ምክንያቱም ዋናው ነገር የራስ ስራ፣ የራስ ቢዝነስ ለመጀመር ገንዘብ ብቻ ሳይሆን ውሳኔና የራሳችሁ የምትሰሩትን ስራ ደግሞ ማወቅ አለባችሁ። አላማ ሊኖራችሁ ይገባል።
ብር እኮ አላችሁ፣ 200 ሺህ፣ 300 ሺህ እስከ 400 ሺህ ብር አላችሁ እኮ። መቼም ስደት ላይ ከአንድ አመት በላይ አረብ ሀገር ሰርታችሁ ቢያንስ እንኳ ከ100 ሺህ እስከ 500 ሺህ እስከ 800 ሺህ ብር ይኖራችኋል ማለት ነው። 2 አመት፣ 3 አመት ስደት ላይ ሰርታችሁ 100 ሺህ ብር ሳትይዙ አትቀሩም። 200 ሺህ ብር ሳትይዙ አትቀሩም። ግን ብዙዎቻችሁ እስካሁንም ድረስ አማራጫችሁ ስደት ነው ማለት ነው። ስለዚህ እህቶቼ፣ በእርግጥ እኔም ስደት ላይ ነኝ ያለሁት፣ ግን ስደትም ብሆን የምሰራቸውን ስራዎችን እያቀድኩኝ እንዲሁም ሌላ ስራዎችንም እያስጀመርኩኝ በሰው ማለት በጓደኛ ምናምን ማለት ነው እና ያው እቅዶችን እያካሄድኩ ነው ያለሁት። ያንንም ወደፊት እኔ ማሳውቃችሁ ይሆናል፣ የኔን የራሴን ማለት ነው። ግን ለእናንተም ደግሞ ማካፈል የምፈልገው እንዲሁም ለእናንተም ደግሞ ተሞክሮ ያላቸውን ሰዎች አይታችሁ እንድትነሳሱ ሀሳቤን ማቅረብ የምፈልገው መጀመሪያ መግቢያ ላይ እንዳሳያችሁ ምሳሌ ያደረግኩላችሁ ዛሬ እህታችን ለምለም የቴምቢን ነው። ለምለም እንግዲህ ሁላችሁም እንደምታውቋት 9 ዓመት በስደት ላይ በአረብ ሀገር ቆይታለች። ከዚህ ስደት ላይም ሆና ዩቱቧን በመክፈት ብዙዎችም ሀሳቧን እያስተላለፈ ለብዙዎች ተሞክሯን እያካፈለች ብዙ ትምህርቶችን ስትሰጥ ነበረ ማለት ነው። ትምህርቶችን ስትሰጥ የነበረ ምናልባት የምትከታተሏት የነበራችሁ በዛን ጊዜ ታውቃላችሁ ምን እንደምትሰጥ። አንደኛ በመዳም ቤት ስራችሁን ትኩረት አድርጋችሁ እንድትሰሩ፣ ገንዘባችሁን እንድትይዙ፣ ለወንድ ለቤተሰብ ምናምን እያላችሁ ገንዘባችሁን እንዳታባክኑ በጣም ብዙ ምክሮችን ትመክራለች። እኔ ከእሷ ብዙ ተምሬያለሁኝ። እኔ ወደፊት የአሰብኩት ደረጃ ላይ ብደርስ መጀመሪያ ማለት ይህንን እንድሰራ ያበረታታች ማናት ብባል የለምለም የተንቢ ምክር ብዬ ከብዙዎች ብዙ ተምሬያለሁኝ። ግን ከተማርኩባቸው ሰዎች እንደ ምሳሌ የማቀርባት በመጀመሪያ ለምለምን ነው ማለት ነው። ምክንያቱም እሷ መጀመሪያ በአረብ ሀገር ያላችሁ እህቶቼ ዩቱብ ክፈቱና ስሩ፣ ዩቱብ ብር ይከፍላል፣ እኔ ይህን ያክል ብር ከፍሎኛል እያለች ግልጹ ስትናገር እና በአረብ ሀገር ያሉ እህቶቻችን ዩቱብ እየከፈቱ እንዲሰሩ እሷ ብዙ ተሞክሯን ስታካፍል ነበር ማለት ነው። ከዛም ብራችሁን መቆጠብ አለባችሁ፣ ለወንድ አትስጡ፣ ብር ያዙ። ብር ከያዛችሁ እናንተ ነገ ሀገራችሁ ላይ ገብታችሁ የፈለጋችሁትን ስራ ትሰራላችሁ፣ እናንተ የራሳችሁን ስራ ትሰራላችሁ፣ ሁሌ ስደት ላይ አትኖሩም እያለ ብዙ ስትመክር ነበረ። ከእሷ ብዙ ተምሬያለሁ። እዚህ ላይም ደግሞ ብዙዎቻችሁ ምን እንስራ የምትሉ እዚህ ላይ እሷ ራሷ አሁን አገር ቤት ገብታ ምን ምን ሰራች የሚለውን እዚህ ላይ ማየት ትችላላችሁ ማለት ነው። እሷ YouTuber ናት፣ በዩቱቧ መስራት ትችላለች። ነገር ግን ለብዙዎች አንደኛ እሷ የመስራት ፍላጎት ስላላት፣ ሁለተኛ ደግሞ ብዙ እህቶቻችን አገር ቤት ገብተን ምን እንስራ ለሚሉ ለማሳየት ስለምትፈልግ እሷ አገር ቤት ከገባች በኋላ የተለያዩ እቃዎችን፣ የቤት እቃዎችን፣ ቡፌ እንዲሁም ደግሞ ሶፋ፣ ይሄ ጣውላ ወንበሮችን ምናምን፣ አልጋዎችን በተለያዩ ከተሞች ማድረስ እንደዚህ በኦንላይን ማለት ነው። ስደት ላይ ሆነውም ለቤተሰብ ስጭልን የሚሏትን ስጦታ እየሰጣች፣ የተለያዩ እንደዚህ የተቸገሩ ወገኖቻችን እየረዳች እዚህ አሁን ከስደት ከተመለሰች በኋላ እንግዲህ ከአንድ አመት እየበለጠ አልሆናትም ማለት ነው። ግን በዚህ በአንድ አመት ውስጥ በጣም ብዙ ስራዎችን ሰርታለች በልብስ ስፌት፣ እንዲሁም ደግሞ አሁን ደግሞ ያሳያችሁ ደግሞ እንግዲህ በጣም ማለት እንዴት ይህን ስራ ልታስበው ቻለች፣ እንዴት ደፍራ ደግሞ ልትሰራው ቻለች ብዬ በጣም በቃ ምን ልበላችሁ፣ እውነት ይህንን አይታችሁ እናንተ ደግሞ ስደት ላይ ያላችሁ አገር ቤት ስትገቡ ምን እንስራ ብላችሁ አሁንም ገና ሀሳብ ላይ ያላችሁ ካላችሁ እውነት መቼ እንትን እንደምትሉ አላውቅም። ብቻ ግን እንደምታዩት አሁን ለምለም ቲማቲም ማምረት ላይ ነው የገባችሁ ማለት ነው፣ በግብርና ስራ። ይህንን ስታዩ እናንተ ደግሞ አገር ቤት ገብታችሁ የምትሰሩት አንደኛ እናንተም የግዴታ ለምለም ቲማቲም ስላመረተች እናንተም ቲማቲም አምርቱ ማለት አይደለም። ነገር ግን እናንተ ሀገር ቤት ገብታችሁ ዳቦ ቤት ብትከፍቱ፣ እናንተ ሀገር ቤት ገብታችሁ ዶሮ ብታረቡ፣ እናንተ ሀገር ቤት ገብታችሁ እንስሳ ብታረቡ ማለት ነው። ፍየል በግ ማርባትም እኮ እናንተ የምትጠሉ ልትኖሩ ትችላላችሁ። እዚህ ስደት ላይ መታችሁ የመዳም ሽንት ቤት እያጠባችሁ ወይም ወንዶችም ደግሞ በረሃ ላይ ነው ግመል የሚጠብቁት፣ ውሃ ነው የሚያጠጡት፣ ተምርና እንትን ማለት ነው፣ ዛፍ ማለት ነው ውሃ የሚያጠጡ በበረሃ በሙቀት ኢትዮጵያዊ ሰው በማያዩ በስንት ችግር እየደረሰባቸው እየተራቡ እየተጠሙ፣ ግን አገር ቤት ደግሞ እንደዚህ ያለ ስራ ስሩ ቢባሉ ስራ የሚንቁ ሊኖሩ ይችላሉ። ግን ስራ የማትንቁ እናንተ በራሳችሁ ስራ ሰርታችሁ መለወጥ የምትፈልጉ ካላችሁ ይሄን ሀሳብ የምናገረው እኔ ማለት ነው። ስራ ለማትንቁ በራሳችሁ ሰርታችሁ ለመለወጥ ለምትፈልጉ ነው። አገር ቤት ገብታችሁ የወተት ላሞችን ማለት ይሄ የፈረንጅ ላም ነው አይደለም የሚባለው። እነሱን አሁን ሁለት ላሞችን ገዝታችሁ እነሱን እንትን እያላችሁ ወተት እንኳን ብትሸጡ ምን ያክል ገቢ ነው የምታገኙ በቀን ማለት ነው። አንድ ላም እኮ በቀን ከ10 ሊትር ወተት በላይ ነው እንትን የሚታለቡት ማለት ነው። ያንን በቀን ሁለት ላሞችን ገዝታችሁ በቀን 10 10 ሊትር 20 ሊትር ወተት እንኳን ብትሸጡ ለእናንተ አረብ ሀገር የምትሰሩትን ብር በቀላሉ እዛ ማግኘት ትችላላችሁ ማለት ነው። ከዛም በባለፈ ደግሞ የተለያዩ ማለት ነው ቲማቲም ብቻ ሳይሆን በቃሪያ፣ በሽንኩርት የተለያዩ እንዲሁም ደግሞ ነጭ ሽንኩርት አሁን በጣም ውድ ነው። 1 ኪሎ 400 ብር እና 500 ብር ነው ነጭ ሽንኩርት ማለት ነው። ያን እያመረታችሁ መሸጥ ትችላላችሁ ማለት ነው። እንዲህ በተለይ ደግሞ አብዛኞቻችን የገጠር ተወላጆች ናቸው። የእናት የአባታችን መሬት አለ። እዛ ላይ እንኳን ማምረት እኮ ፍላጎቱ የሌለን ሰዎች ነን፣ አብዛኛውን እኛ ስደት ላይ ያለኖች ማለት ነው። አጠቃላይ በአካባቢያችን ያሉ ስራዎች አገር ቤት እንንቃቸዋለን። እዛ አካባቢ ላይ ስራን ሰርተን እንለወጥ ወይም ደግሞ እስኪ አዲስ ስራ እናምጣ አንልም። ስራ ለመስራት ብናስብም ፍላጎቱ ቢኖርም እንኳ የግዴታ ሰው የሰራውን ነው እኛም ደግመን መስራት የምንፈልግ። ግን ራሳችን የሆነ ማለት አንድ ጓደኛችን አንድ ስራ ለምሳሌ አንድ ጓደኛችን ዶሮ እርባታ ስራ ቢጀምር እኛ ደግሞ በተቃራኒው ደግሞ ወይ ሌላ በግብርና ስራ ወይም ደግሞ በዳቦ ቤት ወይም ደግሞ እንጀራ ቤት ወይም ደግሞ የተለያዩ cookies ኦችን ኬክ ምናምን ማከፋፈል፣ የተለያዩ የኦንላይን ስራዎችን ደግሞ የሀበሻ ቀሚሶችን እና የኢትዮጵያ አልባሳትን በኦንላይን በሀገር ውስጥም በሀገር ውጭ መሸጥ ማከፋፈል ይቻላል። በጣም ብዙ የስራ idea ዎች አሉ ማለት ነው። ግን እናንተ አሁን እዚህ ላይ ትኩረት አድርጋችሁ መስራት ያለባችሁ ገንዘብ ለመያዝ ብቻ አይደለም። ገንዘብ ለመያዝ ብቻ ሳይሆን ገንዘቡን ስትይዙት በዛ ገንዘብ ምን መስራት አለባችሁ፣ ምን የመስራት ፍላጎት አላችሁ፣ ያን ስራችሁንስ እንዴት ትጀምሩታላችሁ፣ እንዴት ታዳብሩታላችሁ የሚለውን ነው በደንብ መስራት ያለባችሁ። ምክንያቱም ብዙ ልጆች የምትጠይቁኝ ብር አለን ግን ምን እንደምንሰራ አናውቅም ነው ጥያቄያችሁ ማለት ነው። በዚህ አጋጣሚ ቴሌግራም group ከፍቻለሁ። እንደዚህ ስለ ስራዎች እንድንወያይ፣ እንዴት ስራዎችን መጀመር አለብን፣ የራሳችን ንግድ ስራ እንዴት ማካሄድ አለብን የሚለውን እንድንወያይ በማለት የቴሌግራም የቢዝነስ መወያያ group ከፍቻለሁኝ። ከዚህ ቪዲዮ ስር የቴሌግራም group link አስቀምጥላችኋለሁኝ። ወደ group እየገባችሁ የራሳችሁን የቢዝነስ ስራ እንዴት እንደምትጀምሩ፣ እንዴት እንደምትሰሩ እንድንወያይ group ኡ ጋር መግባት ትችላላችሁ ማለት ነው። ከሳምንት አንዴ የመወያያ ሰዓት አመቻችተን እንወያያለን ማለት ነው። ስለዚህ በስደት ያላችሁ እህቶቼ ብራችሁን ይዛችሁ ምን እንደምትሰሩ እዛው እዚህ ስደት ላይ እንዳላችሁ አገር ቤት ስትገቡ ምን መስራት እንደምትፈልጉ፣ የሚያስፈልጉ እቃዎችን፣ የሚያስፈልጉ ጥናቶችን፣ የሚያስፈልጉ ስልጠናዎችን እዚህ ላይ ሆናችሁ እንድትወስዱ የሚያስችል አሁን ላይ ብዙ ቴክኖሎጂ እና ብዙ የተመቻቹ መንገዶች አሉ ማለት ነው። የትኛውንም እናንተ የሙያ ስራችሁን በኦንላይን መማር ትችላላችሁ። ምን ያክል ገንዘብ እንደሚፈጅባችሁ መስራት የፈለጋችሁ ስራ እዚህ ኦንላይን ማየት ትችላላችሁ። ብዙ ነገር ግን አብዛኞቻችሁ በቃ social media ን ለመልካም ነገር ሳትጠቀሙበት፣ የምትሰሩትን ገንዘባችሁን ደግሞ ወደፊት ምን እንደምትሰሩበት አላማ ሳይኖራችሁ ዝም ብላችሁ ስደት ላይ ብቻ ጊዜያችሁን ታባክናላችሁ። ይሄ ደግሞ ውጤታማ ሊያደርገን አይችልም ማለት ነው። እናንተ እየሰራችሁ 500,000 ብር ብትይዙ፣ 400,000 ብር ብትይዙ ወደፊት ምን እንደምትሰሩበት ካላወቃችሁ 500,000 ብር ቤት አይገዛላችሁም ኢትዮጵያ ላይ በአሁኑ ሰዓት። 500,000 ብር መኪና አይገዛላችሁም በአሁኑ ሰዓት። ስለዚህ ብሩን ብቻ ይዛችሁ የባንክ መነገጃ ነው የምታደርጉት፣ ባንክ ቤት አስቀምጣችሁ ማለት ነው። ስለዚህ ብሩን ብቻ መያዛችሁን ሳይሆን እናንተ ምን ስራ እንደምትሰሩ እያሰባችሁ እላለሁኝ። በዚህ አጋጣሚ ለምለም ሌላ የሆነ አንድ ስህተት ስትሰሳት ያችን ስህተቷን እየያዛችሁ እየወጣችሁ ብዙዎቻችሁ ትወጭቋታላችሁ፣ ብዙዎቻችሁ ቪዲዮ ትሰሩባታላችሁ። እንደዚህ ያለ የሚደነቅ ስራ ለእህቶቿም ደግሞ እንደዚህ የስራ እንትን አገር ቤት ገብተን ምን እንስራ ለሚሉ ብዙ ስራ መስራት እንደሚቻል በተግባር እያሳየች ያለችው እህታችንን ግን እንደዚህ ጥሩ ስራ ስትሰራ ግን አንድም ሰው ቪዲዮ ሲሰራባት አላየሁኝም ማለት ነው። ስለዚህ እኔ ግን ብዙ ምሳሌዎችን ብዙ ትምህርቶችን ከሷ ተምሬያለሁኝና ለምለምዬ በጣም ነው የምናመሰግነው። ወደፊትም ከዚህ የበለጠ ስራ እንደምትሰሪ እንጠብቃለን። ከቲማቲሙ ደግሞ ጎርፍ ወሰደ ከሰረች ምናምን የምትሉ አላችሁ ማለት ነው። እዚህ ላይ መክሰሯ ሳይሆን የእሷ ስራ አጀማመሯ ነው እዚህ ላይ ውጤታማ ነው፣ ጥሩ ነው ብለን የምናስበው ማለት ነው። ሲቀጥል ደግሞ እሷ አልከሰረችም፣ ከታሰበው በላይ አትርፋበታለች እንጂ አልከሰረችም ማለት ነው። ውድ ተመልካቾች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁት like አድርጉ፣ share አድርጉ። በቀጣይ ቪዲዮ ደግሞ እስክመጣላችሁ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።